ፈርሟል። እንዲሁም ፍሬድሪኮ ቼዛ ከባለፈው ከሻምፒዮንስ ሊግ ጨዋታ በኋላ ሳንሲሮ ላይ ከተደረገው በኋላ አንድ መልእክትን አስተላልፏል። እንዲሁም ዙቢሜንዲ ወደ ሊቨርፑል መቀላቀል እፈልጋለሁ ብሏል። እነዚህና ሌሎችንም ጨምረን ይዘንላችሁ መጥተናል። አብራችሁን እስከ መጨረሻው ሰዓት ድረስ እንድትቆዩ በአክብሮት እንጠይቃለን። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ያዝናቸው ጉዳዮች እንገባለን ማለት ነው። በመጀመሪያ የምንመለከተው አንድ የቀድሞ የሊቨርፑል ተጫዋች ወደ አዲስ ክለብ ፈርሟል። ይህም ተጫዋች ማለት ነው በሊቨርፑል በአንድ ወቅት የእንግሊዙ ከፍተኛ ዝውውር ሪከርድ የያዘ ተጫዋች ነበረ። ይህም ተጫዋች አንዲ ካሮል ነው። አንዲ ካሮል እንደምናውቀው በሊቨርፑል ቤት 9 ቁጥርን ማሊያ ለብሶ ሲጫወት እናውቀዋለን እና በትናንትናው ዕለት ወደ ቦርዶክስ የሚያደርገውን ዝውውር ፈጽሟል። ይህ ቦርዶክስ የተሰኘው ክለብ ከጥቂት ሳምንታት በፊት እንደምታስታውሱት የሊቨርፑል ባለቤቶች ሊገዙት አስበውት የነበረው team ነው። ነገር ግን ባለመሳካቱ ምክንያት ያ ድርድር ውድቅ ተደርጓል ማለት ነው። ከዛ በኋላ ቦርዴክስ በ financial fair play፣ በ financial ምክንያት፣ financial fair play ሳይሆን በ financial ምክንያት bankruptcy ገጥሞኛል በማለት ወደ አራተኛው እርከን ዝቅ እንዲል ተደርጓል ማለት ነው። እና አንዲ ካሮል ከአሜንስ ሁለተኛ League Two ላይ ከሚጫወተው ማለት ነው ከአሜንስ ወደ ቦርዶክስ የሚያደርገውን ዝውውር ትናንትና እለት ፈጽሟል። በሌላኛው ደግሞ የያዝነው ፍሬድሪኮ ቼዛ ማክሰኞ ዕለት በሳንሲሮ ሊቨርፑል 3-1 ባሸነፈበት ጨዋታ ማለት ነው፣ ኤሲ ሚላንን ባሸነፈበት ጨዋታ በጭማሪ ደቂቃዎች ገብቶ የመጀመሪያውን ጨዋታውን አድርጓል። 92ኛው ደቂቃ ላይ በመግባት ማለት ነው ለሊቨርፑል የመጀመሪያ ጨዋታውን አድርጓልና ከዛ ጨዋታ በኋላ ላይ በኤክስ ወይም ደግሞ ትዊተር ገጹም እንደተናገረው ከሆነ የመጀመሪያ ጨዋታዬን በማድረግ ደስ ብሎኛልና ስላሸነፍንም በጣም ደስ ብሎኛል ብሏል። በእርግጥ የተጫወተው ጥቂት ደቂቃዎች የሚባሉ ናቸው። 3 ደቂቃ 4 ደቂቃ ነው የተጫወተው። ነገር ግን የመጀመሪያው ጨዋታው ማድረጉ ስለሆነ ደስ ብሏል። በዚሁም አያይዘን አርኔ ስሎት የተናገሩት ነገር ነበር ስለ እሱ። ጨዋታዎችን አላደረግም ነበር ከዚህ በፊት፣ ጁቬንቱስም እያለ ከዋናው ቡድን ጋር ልምምድን እያደረገ አልነበረም። ስለዚህ ለሱ ጊዜ ያስፈልገው ነበረ፣ በራሱ እንዲለማመድ ጊዜ ተሰጥቶት ነበረ። እንዲሁም ከ team ኦቹ ጋርም አራት አምስት ጊዜ ልምምድ ሰርቶ ነበርና ቀስ በቀስ fit እየሆነ እየመጣ ነው፣ ወደ አቋሙ እየመጣ ነው ያለውና ከዚህ በኋላ የተለያዩ ጨዋታዎች ስላሉ እስከ ዛሬ ያልተጫወቱ ተጫዋቾች፣ bench ላይ የነበሩ ተጫዋቾች ከዚህ በኋላ ባሉት ጨዋታዎች እድል የሚያገኙ ይሆናል እና ከዛ ውስጥም አንደኛው ፍሬዲኮ ኬዛ ነው። ኬዛ በዘንድሮ ከጁቬንቱስ በ12 ሚሊዮን እንደፈረመ ይታወቃል። ክረምት የዝውውር መዝጊያው መጨረሻ አካባቢና ከዚህ በኋላ ልናየው እንችላለን። በተለይ ደግሞ የዌስትሃሙ ጨዋታ ቀጣይ ማክሰኞ ሮብ ዕለት የሚደረገው የኤፍኤል ካፕ ጨዋታ ላይ በቋሚነት ሊጀምር የሚችልበት እድል እንዳለ ይገመታል ማለት ነው። ሌላኛው የሊቨርፑል የቀድሞ ተጫዋች የሆነው ጆል ማቲፕ ደግሞ ከተለያዩ ክለቦች ጋር ስሙ መያያዙን እንደቀጠለ ነው። አሁንም ይህ ተጫዋች እንግዲህ ባለፈው ውድድር ዘመን ከሊቨርፑል ጋር የመጨረሻውን ኮንትራቱን ከጨረሰ በኋላ እስካሁን ድረስ ክለብ አላገኘም ነበረ እና እስከ አሁንም እያናገሩት ነው ያሉት የተለያዩ ክለቦች። በተለይ ከእንግሊዝ ፕሪሚየር ሊግ ወልቭሶች፣ በርንማውዞች፣ ፉልሃሞች ይፈልጉታል። እንዲሁም የተለያዩ የጀርመንና የፈረንሳይ ክለቦችም የእሱ ፈላጊ ሆኗልና እያናገሩት ነው እየተባለ ያለው። እስካሁን ውሳኔውን አላሳወቀም። ከዚህ በኋላ እንግዲህ ያሳውቃል ተብሎ ይጠበቃል። ሌላኛው የያዝነው ደግሞ በዚሁ ዝውውርን ካነሳን አይቀር ስለ ጎርደን ነው። ጎርደን እንደሚታወቀው የኒውካስል ተጫዋች ነው እና በዘንድሮ የዝውውር መስኮት በ Financial Fair Play እንዳይቀጡ በሚል ለሊቨርፑል አቅርቦት ነበር፣ ሊቨርፑል እንዲገዛው ተጫዋቹን ማለት ነው፣ እና በ75 ሚሊዮን ተስማምተው ነበር እስከ በመጨረሻ ሰዓት ኒውካስሎች ውድቅ ባያደርጉት ኖሮ ማለት ነው። ራሳቸው ነበረ ግን ለሊቨርፑል እንዲገዙት ያቅርቦት የነበረው። ከዛ በኋላ ግን ሌሎች ተጫዋቾችን በመሸጣቸው ምክንያትና እሱን የመሸጥ ግዴታ ውስጥ ባለመሆናቸው ምክንያት ድርድሩ ውድቅ ተደርጎ ነበረና ከዛ በኋላ ሊቨርፑሎች የልጁ አድናቂ እንደሆኑ እየተነገረ ነው ያለው፣ የእሱ ፈላጊም እንደሆኑ እየተነገረ ያለው እና በቀጣይ የዝውውር መስኮት መጥተው ከኒውካስል እንዳይወስዱት በሚል ኒውካስሎች ካሁኑ ድርድር ለማድረግ እያሰቡ ነው ከጎርደን ኤጀንቶች ጋር ማለት ነው እና የውሉን ለማራዘም በማጤን ላይ ናቸው። እንግዲህ ያራዝሙታል አያራዝሙትም የሚለውን ነገር እንግዲህ እናያለን። የውል ማፍረሻውም ስንት ይሆናል የሚለውን ከፈረመ ራሱ የምናየው ነገር ይሆናል። ሊቨርፑልም በቀጣይ ዝውውር መስኮት እንግዲህ ሊሄድ ይችላል። እሱን ለመውሰድ ጥያቄ ሊያቀርብ ይችላል፣ ላያቀርብም ይችላል፣ አይታወቅም። እንግዲህ ከዚህ በኋላ የሚታወቁ ነገሮች አሉ ማለት ነው እና ትናንትናም ሌላ በተደረገ የሻምፒዮንስ ሊግ ጨዋታ ማለት ነው፣ አርቢ ሳልዝበርጎች 3-0 በተሸነፉበት ጨዋታ የሊቨርፑል ተጫዋች የሆነው ስቴቨን ባጄቲች ተጫውቶ ነበረ። በጨዋታው ላይም ከአርቢ ሳልዝበርግ ማለት ነው የተሻለ እንቅስቃሴን አድርጓል ተብሏል። በእርግጥ 3-0 ተሸንፏል። ግን በዛም ውስጥ ሆኖ የተሻለ እንቅስቃሴ ሲያደርግ ነበረ ያመሸው። በመጨረሻም የምናየው ደግሞ የማርቲን ዙቢሜንዲ ጉዳይ ይሆናል ማለት ነው። ማርቲን ዙቢሜንዲ እንደሚታወቀው ሊቨርፑል በአሁኑ በክረምቱ ዝውውር መስኮት ሊያስፈርመው ካሰባቸው ተጫዋቾች ውስጥ አንዱ ነበር። በተለይ ደግሞ በ6 ቁጥር ቦታ ላይ እሱ ይሆነናል ብለው አስበው መርጠውት ነበረ። የሚያሰራጭ፣ ኳስ ይዞ የሚያከፋፍል፣ የሚነጥቅ አይነት ተጫዋች ነው የነበረውና እሱን ለማስፈረም እንቅስቃሴ አድርገው ነበረ። በዛም እንቅስቃሴ መጀመሪያ ላይ ተጫዋቹም ክለቡም ተስማምተው ነበረ እና በ51 ሚሊዮን ፓውንድ ለመፈረም ተቃርቦ ነበረ። የውል ማፍረሻውንም ሊቨርፑል ለመክፈል ተስማምቶ ነበረ። ግን በስተመጨረሻ ራሱ ማርቲን ዙቢሜንዲ እዚሁ ቆያለሁ በማለቱ ምክንያት ያ ውል ሳይፈጸም ቀርቷል ማለት ነው። እና ያ ይቆይበታል ተብሎ የነበረው እንደውም በቅርቡ በራሴ ውሳኔ ነው የወሰንኩት፣ ማንም ተጽዕኖ አላሳደረብኝም ብሎ ተናግሮ ነበረ። ከዛ ከውሉ ከመፍረሱ በኋላ ማለት ነው፣ በቅርብ በሰጠው አስተያየት። ግን በዛ ሰዓት የተነገረ የነበረው ምንድነው? በዚህ ውል እንዲፈርስ ያደረጉት አንደኛው ምክንያት ምንድነው? ውልህን እናራዝምልሃለን፣ ደሞዝህንም እንጨምርልሃለን ብለውት ነበረ ሪያል ሶሲዳዶች ተብሎ ተነግሮ ነበረ። ግን እንደዛም ሆነ ውሉ ተቋርጦ ነበር። ግን አሁን በሚወጡ መረጃዎች መሰረት ደግሞ እስካሁን ያ ነገር የተገባለትም ቃል እስካሁን ድረስ ተፈጻሚ እንዳልሆነ ተነግሯል። በዛ ላይም ደግሞ የዘንድሮ የሪያል ሶሲዳድ ውጤትም ጥሩ አይደለም ያለው። በስድስት የላሊጋ ጨዋታዎች አንዱን ብቻ ሲያሸንፉ በአንድ አቻ ወጥተው በስድስቱ ደግሞ በአራቱ ደግሞ ተሸንፏል። ይሄም ሰባት ጎል ገብቶባቸዋል። ሶስት ጎል ብቻ ነው ያገቡት። ይህም ማለት ምንድነው? በ4 ነጥብ በ4 የጎል እዳ 16ኛ ደረጃ ላይ ነው ተቀምጠው ያሉት። ከወራጅ ቀጠና በሁለት ብቻ ነው እያነሱ ያሉትና የዘንድሮ አካሄዳቸውም ጥሩ አይደለም። በዚህም ምክንያት ዙቢሜንዲ ለሊቨርፑል ድጋሚ ጥያቄውን ይዘው እንዲመጡ ተናግሯል ነው እየተባለ ያለው። እና በ January የዝውውር መስኮትም ከሪያል ሶሲዳድ ለመልቀቅ እያሰበ ነው እየተባለ ያለው። ሊቨርፑሎችም እስካሁን ድረስ የእሱ ፈላጊ እንደሆኑ እየተነገረ ነው ያለው። በእርግጥ ጨዋታዎቹ ከተጀመሩ በኋላ ራያን ግራቨንበርች ጥሩ እንቅስቃሴ ነው እያሳየ ያለው። በእሱ ቦታ ነው ዙቢሜንዲ ይመጣል ተብሎ ተጠብቆ የነበረው፣ ግን እንደዛም ሆኖ ጥሩ እያሳየ ያለበት ሁኔታ ነው ያለው። ግራቨንበርች በሁለቱም ጨዋታዎች፣ በማንቸስተርም ጨዋታ፣ በትናንትና በሳንሲሮ በተደረገው የሻምፒዮንስ ሊግ ጨዋታ ጥሩ እንቅስቃሴ አሳይቶ ኮከብ ተጫዋች ተብሏል። ግን እንደዛም ሆኖ ግን ዙቢሜንዲ ከሱ የተሻለ ይመስለኛል። እዛ 6 ቁጥር ቦታ ላይ መንጠቅም ላይ ጎበዝ ነው እና ደግሞ ጫናዎችንም መቋቋም ላይም ደግሞ ከግራቨንበርች የተሻለ ተጫዋች ነው። በእርግጥ ግራቨንበርች dribble አድርጎ ሲያልፍ ጉልበቱ፣ ቁመቱ ምናምን በጣም አሪፍ የ6 ቁጥር ተጫዋች ሊያደርገው ይችላል። ግን አሁን ዙቢሜንዲን ከመጣም በሁለቱም double pivot መስራት ይቻላል። ማካሊስተርን ወደ 10 ቁጥር ቦታ መውሰድም ይቻላል እና የተሻለ የተጫዋች አማራጭ እንዲኖረው ያደርጋል team ኡ እና ድጋሚ ሊቨርፑሎችም ሊሄዱበት ይችላሉ። በተለይ በ January ዝውውር መስኮት። ባለፈው እንደነገርኳችሁ አንዳንድ ሲወሩ የነበሩት ወሬዎች ምንድን ናቸው? ዴቪድ ኦርንስቲንም ሲያወሩት የነበረው ከዚህ በፊት ሊቨርፑሎች ቫንዳይክ ላይ እንዳደረጉት ሊያደርጉ ይችላሉ። እንደምናስታውሰው ቫንዳይክ በክረምቱ ከሳውዛምፕተን ሊያስፈርሙት ብሎ ያ ውል ፈርሶ ግን በ January ድጋሚ ሄደው ሪከርድ በሆነው ዋጋ አስፈርሞት ነበርና አሁንም ዙቢሜንዲን እንደዚሁ በተመሳሳይ መልኩ በክረምቱ አልተሳካምና January ላይ መጥተው ድጋሜ ጥያቄውን አቅርበው ሊወስዱት ይችላል ተብሎ ነበርና አሁንም ወደዛ የሚሆን chance ኡ ያለ ይመስለኛል። በተለይ ደግሞ ይሄ ዜናዎቹ የተረጋገጡ ከሆነ፣ ዙቢሜንዲ ወደ ሊቨርፑል መምጣት እፈልጋለሁ ያለ ከሆነ ያ ነገር happen የሚያደርግበት chance ኦች አሉት እና ሊያመጡትም ይችላሉ። January ላይ ካመጡትም ደግሞ ተጨማሪ ጉልበት፣ ተጨማሪ ኃይል የሚሆን ይመስለኛል ለሊቨርፑልም እና ተጨማሪ አማራጭም ይሆናል። እዛ 6 ቁጥር ቦታ ላይ ያለውን ጉድለትም ራሱ ይሞላዋል። በዛ ላይ ደግሞ የተለያዩ አማራጮችም እንዲኖሩ ያደርጋል። ከዛም ደግሞ በሱ ቦታ ደግሞ አሁን እነ ስቴቨን ባጄቲችም እንዳልኳችሁ ቀደም የተሻለ እንቅስቃሴ አድርጓል ትናንትና ማታና ሁለቱም ዙቢሜንዲም ስቴቨን ባጄቲችም ካሉ ዙቢሜንዲ ዋናውን ስራ እየሰራ ስቴቨን ባጄቲች ደግሞ ለቀጣዩ ለ future ለሊቨርፑል ዋናው team እንዲሆን ያደርገዋል ማለት ነው። ገና እድሜውን ገና ስለሆነ ማለት ነው እና የተሻለ ጥሩ ዜና ይመስለኛል። ሊቨርፑሎች ከሄዱና ካገኙት ለሊቨርፑል በጣም ጥቅም ያለው ተጫዋች ነው ማርቲን ዙቢሜንዲ። እንግዲህ ለዛሬ የወጡት ዜናዎች እነዚህን ይመስላሉ ማለት ነው። ቀጣይ ቅዳሜ የሊቨርፑል ከበርንማውዝ የሚያደርገው ጨዋታ አለና ከዛ ጨዋታ በፊት ነገ አርኔ ስሎት ጋዜጣዊ መግለጫ ይሰጣሉ ተብሎ ይጠበቃል ማለት ነው። ያንንም ጋዜጣዊ መግለጫ አይተን ደግሞ ለእናንተ የምናደርስ ይሆናል። እስካሁን subscribe ካላደረጋችሁ subscribe አድርጉ። የተለያዩ ሊቨርፑል የሚመለከቱ ዜናዎችን ይዘንላችሁ ስለምንመጣ የእያንዳንዱ ዜና እንዳያመልጣችሁ subscribe አድርጋችሁ ደውሉንም ተጫኑ። Like፣ share ማድረግ እንዳትረሱ። እንግዲህ በዛሬው ቆይታችን እዚህ ላይ አበቃን።